መጫወቻ ሆነን እንቅር ወይ ደግሞ ምን ሆና ነው? ቆዩ። ለነገሩ እኔ ምን አገባኝ?
እኔን እዚህ አስቀምጦ ከማንም ጋር ሆስፒታል ለሆስፒታል ይዞራል አይደል?
ኧረ ምጥ ይምጣብሽ።
ምን ነው ወሬ ሳይገባ።
እንዲያው ግን ምን ያበደ ይሆን እናንተን የመሳሰሉ እብዶች ፈቶ የለቀቀብን?
ለባሌም ጦስ ሆነች እኮ ይቺ ጦሰኛ።
ሌላኛው ጦሰኛ አንቺ መሰልሽኝ። ብቻ በሰላም ይምጧትና እንዴት እየጎተትኩ እንደማስወጣቸው እኔ ነኝ የማውቀው።
ይልቅ ወሬውን ትተሽ ገብተሽ ምግብ ስሪልኝ። አይዞሽ፣ ከዚህ በኋላ እኔ ብቻ ስለምሆን ስራ አይበዛብሽም። እሺ።
ለልጁ ብዬ እንጂ ለአንቺ ዘራ መድኃኒት በዳቦ ነበር መስጠት። እሺ፣ እዚህ የማንም ሸለመጥማጥ እየመጣ መጫወቻ እንሆን እንደኛ። ወይኔ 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 ወይኔ!
እጄን ከትከሻዋ ላይ አንሳው።
የሎሲ አንሳሽና ምንድን ነው ደግሞ አንቺ?
እናንተ ደግሞ አትነታረኩብኝ። ለራሴ ብዙ ስቃይ አሳልፌ ነው የመጣሁት። ቆይ ምን አጥፍቼ ነው ይሁን ላይ የስቃይ ናዳ ላይ ላይ እየወረደብኝ ያለው?
ለመሆኑ እንዴት ናት? ዶክተሮቹ ምን አሉ?
በዛውም የ5 ወር እርጉዝ መሆኔን አረጋግጦ መጣ። ደግሞ እኮ በጣም የገረመኝ ልክ ሆስፒታል እንደደረስን መጀመሪያ እርጉዝ መሆኗን አረጋግጡልኛል አለ።
እና እኔም እርጉዝ መሆኔን ለማወቅ የጠረጴዛ ጠርዝ ላይ መውደቅ አለብኝ?
ጋሽ እንደው እባክህ እስኪ ተረከበኝ። እንዲሁ ስታቃጥለኝ ነው የቆየችው።
ለማንኛውም መኝታ ቤቴ መግባት አይቻልም። እሺ፣ ታምሜያለሁ በሚል ሰበብ አልጋ ላይ ሊወጣ አልቀረብሽም። እሺ።
ቆይ ግን እንዴት ነው እስካሁን ያላበድኩት?
እንዴ አንዬ፣ አንተ ለምንድን ነው የምታብደው? እሷ ራሷ ትበድ እንጂ።
ምን አገባኝ እኔ እንዴ? ለምን የወንዶች ጉዳይ ላይ እንዳለው ሰውዬ እርጉዞች በሙሉ ተሰብስበው ሰላማዊ ሰልፍ አይወጡበትም እንዴ? ሰው እስኪ ይህን የመሰለ አጋጣሚ አግኝቶ እንዴት አይጠቀምበትም? እንዴ? ደህና ነኝ ካለችው እዛ ሆስፒታል ትቷት አይመጣም?
አስቤ ነበር።
ወይ ጋሼ መታሃል እንዴ? ጋሼ ግን እውነት ልክ አልሰራህም። ደህና ነኝ ካለች ለምንድን ነው እዛ ሆስፒታል ጥላት ያልመጣው? ዶክተሮችስ ምን አሉ?
ሐኪሙ ጽንሱ በጣም ደህና ነው ብሏል። እቺ ሴት እኮ እርጉዝ ነች። ለዶክተሯ ያለ የተፈጠረውን ነገር በሙሉ ልነግረው አስቤ ነበር። ግን ደግሞ ፖሊስ ምንም ያልፈጠረልኝን ሐኪሙ ምን ሊረዳኝ ይችላል ብዬ አስቤ ዝም አልኩኝ።
እኔ ያልኩት ደህና መሆኗን ካረጋገጥክ ለምን እዛ ሆስፒታል ጥላት አልመጣህም ነው እንዴ? ስትፈልግ የልጅ አባት ጥሎኝ ሄደ ብላ ሆስፒታሉን ለምን አትቀውጠውም?
እሷም እንደዚሁ ነበር ያለችኝ። ጥላኝ ብትሄድ እዚህ ለተሰበሰበው ሰው በሙሉ ኡኡ ብዬ ነው ማዋረደ አለችኝ። ድንገትም እማማ ዛሉ ባይሆን ፊት ለፊቴ ሲመጡ አላያቸውም።
እማማ ዛሉ?
ጎረቤታችን ናቸዋ።
እማማ ቢቢሲ። እሳቸው ደግሞ ሆስፒታል ምን ሊሰሩ መጡ? በቃ ስምህን ለሰፈሩ ሰው ነስተውታል በለኛ። አቤት ቅሌት! እርግጠኛ ነኝ የሆነ ነገር ሰምተው ነው ሆስፒታል ድረስ ለወሬ ብለው የመጡት።
አሁንስ አንቺ ራሱ እማማ ቢቢሲን እየመሰልሽኝ ነው። እስኪ አዳምጪኝ። እሳቸው የታመመ ሰው ይዘው ነበር የመጡት። ከዛ ምን ናት ሲሉኝ እኔ ላስቀይስ ስል እሷ ፈጥና
ከእሷ አርግዤ ነው አለች።
ደግነቱ እርጉዝ ነኝ ብቻ ነው ያለችው እንጂ ከእሷ አላለችም። እኔም ፈጠን ብዬ ገባውና የአንቺ ዘመድ እንደሆነችና እኛ ቤት ልትታረስ እንደመጣች ነገርኳቸው።
ምን? እርግጠኛ ነኝ እማማ ቢቢሲ የልጁን አባት ለማወቅ እስክትወልድ ድረስ ከዚህ ቤት አይጠፉም። ባሏ ክፍለ ሀገር ነው ብላቸው እንኳ በጭራሽ አያምኑም። ዘርዬ የማይሆን ሰው ላይ ነው የወደቅነው።
ኧረ እባክሽ እዛው እኛ ቤት እህል አለ እያልኳቸው አይ ግድ የለም እኔ ገንፎ ይዤ እመጣለሁ አሉ።
እስክስ ማለት ይሄኔ ነው። ሲመጡ ይችኛዋንም እርጉዝ ያዩልሃል። እሳቸው እንደሆነ ወሬው ጨማምሮ ማውራት ይወዳሉ። በቃ ለአካባቢ ሰው ስምን አጠፉት እንዳለ።
ሀዊ የእነሱ አይበቃም? አሁን ባይሆን ስራ አለብኝ፣ በቃ መሄድ አለብኝ። ባይሆን ለነፍሰ ጡር አጥሚት ስሪላት።
ለየትኛዋ?
ሀዊ
በጣም ግን ያጨማለካቸው አልመሰለህም?
ዶክተሩ በብዛት ፈሳሽ መውሰድ አለባት ብለዋል።
እና ታዲያ ያስረገዛት ወስዶ ያጠጣታ። አንተ ምን ቤት ነህ?
ሀዊ በፈጠረሽ እንዴ ስራ መሄድ አለብኝ። ለምን አትረጅኝም? ደግሞ ማማ ቢቢሲ ገንፎ ይዘው ሊመጡ ስለሚችሉ ከውስጥ በሩን ቀርቅሬው፣ ከዛ ያችኛዋን እርጉዝ ደግሞ እንዳያዩዋት እባክሽ የሆነ ቦታ ደብቂልኝ። በቃ እኔ መሄዴ ነው። ቻው።
ጭራሽ ቀጭን ትእዛዝ አዞኝ ሂድ። እኔ በሱ ፍቅር እዚህ እቃጠላለሁ፣ እሱ የማንንም እርጉዝ ሰብስቦ አጥሚት ያጠጣል። ቆይ ግን ይህን እድል ለምን አልጠቀምበትም? አግባኝ ብለውስ? ሰራተኛ ስለሆንኩ ንቀውኝ አይደል እንደዚህ የሚሆኑት? ሰራላቸዋለሁ። ቆይ አሁንስ ሚስት መሆን አማረኝ። መጣው ባሌ።
ማለቴ ጋሼ።
ከፈለክ እዛ ሶፋ ላይ አጋድመህ ማስታመም ትችላለህ። ልጄን የምወልድበት መኝታ ቤትማ የማንም ጋለሞታ እንዲገባ አልፈልግም።
ማንን ነው ጋለሞታ እንጂ? ወይኔ ሄርሜላ ባልያዝ ኖሮ አሳይሽ ነበር።
ሴትዮ ከመኝታ ቤቴ በር ላይ ዞር ትይልኝ።
ግደለኝ ከዚች መኝታ ቤት ዞር ካልኩ።
ኧረ አንቺስ የተለየ ነው እንደዚህ። ሂዊ እንኳን መጣሽ። በቃ ገላጊ፣ እኔ ስራ ሰዓት ስላረፈደብኝ እንደምታደርጊ አድርጊያቸው።
ና እንጂ ቆይ፣ ወዴት ነው እኔን አጋፍጠህ?
ትቶኝ ሄደ ማለት ነው። እሺ በጣም ጥሩ። አሁንማ አንዴ እጄ ገብቷል እኮ፣ እንኳን አወቅኳቸው። እማማ ቢቢሲ።
እንዴ ቆይ ምን ፍጠር ነው የምትሉት ሰውየውን?
አንቺ እኮ አልገባሽም። ገና ለገና በሽተኛ ነኝ ብላ እኮ መኝታ ቤቴ ልትወርስ ነው።
ሲጀመር አንቺን አልጋ ወራሽ ያደረገሽ ማን ነው?
ዝም አትያትም። አሁን በላይ ዞር በይልኝ፣ ደክሞኛል፣ ገብቼ እረፍት ላድርግ። አንቺ ደግሞ አጥሚቱን ሰራሽልኝ።
እኮ ገና ለገና እሷ ወደኩ በሚል ሰበብ ቁጭ ብላ አልጋዋ ላይ አጥሚትና ገንፎ ልትበላ፣ እኔ ሶፋ ላይ መከራዬን ልበላ አይደል? ሞቻታለዋ ከዚሽ በር ከተነሳው።
ወይ አብራችሁ ግቡና ተኛዋ ታዲያ።
መቀለድሽ ነው።
ምን ላርግ ብለሽ ነው? መቼስ አንዴ ካፈርኩ አይመልሰኝ ሆኗል ነገሩ። አንድ አልጋ ላይ ካረገዛችሁ አንድ አልጋ ላይ ታረሱ ብዬ ነው። ዘንድሮ መቼም አምጥቶ ቆልሎብናል እንግዲህ።
ምን የልጅ አባት አክብረኝ ነው የተነሳው። ባልተወለደው ልጃችን አረፍ በል።
አንቺ ያምሻል እንዴ? የቢሮ ኃላፊዎች ቢያዩኝስ ምን ይላሉ? ምን ልትሰሪ መጣች?
ባይሆን ቤት አይሻልም? አልጋችንን ነፃ አስለቅቀን።
ኧረ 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 የዚህችስ ከፋ። ኧረ እሺ ጥበቃው ምን ብለሽ ገባሽ? ጸሐፊዋ ለካ ዛሬ ፍቃድ። እሺ ጥበቃው ምን ብለሽ ገባሽ?
አታስብ፣ ጥበቃውን የቅርብ ዘመዱ ነኝ ብዬ ነው የገባሁት። ግን አሁን እምልህን የማታደርግ ከሆነ ከአንተ እንዳረገዝኩ ለቢሮ ሰራተኞቹ ጠቅላላ ነው የምነግራቸው።
ቆይ ግን ምን አድርጊያችሁ ነው እንደዚህ የምታሰቃዩኝ?
ቤት ስላስቀመጥካት ሴት አይመለከተኝም። እኔ አላሰቃየሁም። ልጅህን ብቻ ነው ተረከበኝ ያልኩህ።
እኔ እኮ ምንም ሴት የሚባል ነገር አላውቅም። እውነት ድንግል ነኝ አልኳችሁ እኮ።
ድንግል ነህ? ዘንድሮም ማስመሰል ላይ ነህ። ምናልባት ይህን ቪዲዮ ስታየው ያኔ ይገባክ ይሆናል። ይኸው ተመልከቱ። አንቺ ደግሞ እዚህ ምን ትሰሪያለሽ? አንቺ ራስሽ እዚህ ምን ትሰሪያለሽ?
እንዴ እናንተ ራሳችሁ እዚህ ምን ትሰራላችሁ? ማታ መኝታ ቤት ቆልፌባችሁ አልነበር እንዴ እዚህ መጥቼ የተኛሁት?
ጋሼ መኝታ ቤቱን በር ገንጥለውታል፣ ተገንጥሏል።
በርዶት ከፍቶልን ቆይ እኔ ራሴ ተናገርኳ እንዴ?
ትበልሽ።
አንቺ ማሽቃበጥ ምን የሚሉት ነው?
አፍሽን አትክፈች እሺ። ለነገሩ እኔ ነኝ ጥፋተኛ። ማታ በሩን እንደገነጠልኩት መልሼ አንቺ ላይ መቀርቀር ነበረብኝ።
ኧረ አሁንስ ማበዴ ነው መሰለኝ። ኧረ አሁንስ ማበዴ ነው መሰለኝ።
ሌላም ደብቄ ያስቀመጥኩት ቪዲዮ አለ። ማለቴ ቪዲዮ ሌላ ቦታም አለ ማለት ነው። እኔን የሆነ ነገር ለማድረግ ብትሞክር ቪዲዮን በማህበራዊ ሚዲያ በሙሉ ለቀዋል።
ቤቲ አታረጊው።
አስበዋል? ዩቲዩበሮች ምን ብለው እንደሚለቁብን? ሁለት እርጉዝ ሴቶች ቤቱ ያስተኛ የመንግስት ሰራተኛ። አያምርም? እነሱ ገንዘብ ያገኙ እንጂ ለማቀነባበር ማን ብሏቸው?
ቆይ ከኔ ምንድን ነው የምትፈልጉት? ገንዘብ ከሆነ እሰጣችኋለሁ፣ እሰጣችኋለሁ አልኳችሁ እኮ። ለምንድን ነው የማትሄዱልኝ?
ለማንኛውም ሁሉን ነገር ቤት ስመጣ እነግርሃለሁ። አሁን ሰራተኛዋ ጋር ደውልና ምግብ እንድትሰራልኝ ንገራት።
ሂዊ ራሷ ደወለች።
እና አንሳና ያንቺን የማትረባ መንከባከቧን ትታ እኔ እንድትከባከብ ንገራት። ሰውዬ አንሳው እንጂ፣ ስልኩን አንሳው እያልኩ እኮ ነው።
Hello ሂዊ።
ናና ቤትህን ተረከበኝ። አሁንስ አልበዛም እንዴ?
አንቺ ደግሞ ምን ሆንሽ? መቼም አንዴ ጉዳይ ለቅሎ ፈጥሮኛል።
እማማ ቢቢሲ ቤት ናቸው።
ምን ሊያደርጉ መጡ?
ለእርጉዟ ገንፎ ሰርተው ነዋ። እኔን ያበሳጨኝ ገንፎ አይደለም፣ አናቷ ላይ የለደፉት ቂቤ ነው። እኔ ደግሞ ቂቤ እንደማልወድ ታውቃለህ። በዛ ላይ አንቺ ቀቢያት ብለው ጠዋት የበላኋት ፍርፍር ምንም ሳትሰራ እንድትወጣ አደረጓት።
ቆይ እሳቸው ማን ነው ቅቤ ቀቢ ያደረጋቸው?
ትሰማኛለህ? እንደውም አስታወስከኝ። እኔም ቅቤ መቀባት እፈልጋለሁ።
ደግነቱ ያችን የማትረባ ሳንገላገላት አንቀርም። እማማ ቢቢሲ ሳይመጡ ነው ውልቅ ብላ ሄደችው። ደግሞ እዚች ቤት አትመጣም።
ኧረ እዚሁ እኔ ጋ ቢሮ ነው ያለችው።
ምን ሰራ።
ኧረ ተይኝ ያው ነገሩ ሁሉ ድብልቅልቅ ወጥቶልሻል። ቆይ ግን እስከ ዛሬ እንዴት የውበት አልታየኝም?
አንተ መቼ አጠገብ ያለ ነገር ይታያል።
በመጨረሻም እርጉዞቹን በለጥሻቸው ማለት ነው።
አኮራው አይደል?
የኔ ሞናሊዛ።
ኧረ እባክህ አይገርምም። ከማንም ጥፍጥፍ ጋርማ አታወዳድረኝም። እሺ አትመጣም?
ሂዊ እንዴ ምንድን ነው የምታደርጊው?
እንቁላል ይቺ ናታ እንዴ! የፈረንጅና የአበሻ ደግሞ ምን ልዩነት አለው? የአበሻ እንቁላል ሰርቼላት አልበላም አለች። እንዴ ጋሼ፣ መቼ ነው ግን ይሄ ነገር የሚያበቃው?
ቪዲዮ ቀርጻኛለች።
ምን?
ይቺ ቤቲ የሚሏት እስካሁን ድረስ የምናወራውን ነገር በሙላ ቪዲዮ እየቀረጸች ነበር።
እንዴ ከእሷ ጋር ምን አድርጋችኋል?
አንቺ ደግሞ እዚህ ቤት የነበረውን ነው እንጂ ሌላ ምን እሰራለሁ? ይቺ ደግሞ ሆን ብላ አቅዳበት ነው የመጣችው። ቀን ቢሮ መታ ነበረ። ቪዲዮን እያሳየችኝ ስታስፈራራኝ ነበር። ይቺ ለሰፈር ሰው እናገራለሁ ብላ ታስፈራራለች። የዛች ደግሞ ጭራሽ ከፋ። በማህበራዊ ሚዲያ ላይ ለቋለሁ እኮ ነው የምትለኝ።
ትልቀቋ። እሷም አብራ አይደለም የምትታየው። ደግሞ ምን ነውር ፈጽማችኋል?
ምን ማለትሽ ነው? ባለፈው እዚህ መሀላቸው ተኝቼ ያለውን ቪዲዮ እኮ ነው ቀርጻ ያስቀመጠችው። ይህም ማህበራዊ ሚዲያ ላይ ለቀቀችው ማለት ቢሮ ከምፈልገውና ከምጓጓለት የስራ ሹመት ከስራ ማባረሩኝ ማለት እኮ ነው።
ዘርዬ፣ ሺህ ሞት ከፊት ተደርድሮ አንተ አሁንም ስለ ሹመት ነው የምታስበው?
እባክሽ በቃ የሆነ መላ እስክፈልግ ድረስ ለእኔ ስትይ የቻልሽውን ያክል አድርጊላቸው።
እሱማ እኔ ላንተ ብዬ ነው እንጂ እንደ ሮኬት ነበር ማስወነጭፋቸው። የያዘ ይዞኝ ነው እንጂ።
እስካሁን ስጣራ የት ነበርሽ?
እንቁላል የት አለ?
በየተራው አንድ ጆሮ ነው ያለኝ።
ነይ ለማንኛውም አናቴን ቅቤን ቀቢ። የታረክሽው ቅቤውን kitchen አድርጌዋለሁ አላልሽም እንዴ? ሂጂ አምጪልኝ።
የአናት ቅቤ ነው እንዴ? እኔ እኮ የምግብ መስሎኝ የእሷ እንቁላል ላይ ጨመርኩበት።
ምን አታረጊውም?
እንቁላሉን ላውጣ?
እንደ ቅቤው ነው ማነጥርሽ።
ይኸውላችሁ እርጉዞች ማለቴ ይኸውላችሁ እኔ እናንተን አላውቃችሁም። እርግጠኛ ነኝ የሆነ ስህተት ተፈጥሯል።
እኔ እሷን አላውቅም። የእኔ ልጅ አባት ግን አንተ ነህ።
እና ካላወቅሽ ምን አባሽ ያስለፈልፍሻል? እንደውም ከዚህ በኋላ ይህችን ሴትዮ እዚህ ቤት ላያት አልፈልግም። አለበለዚያ ግን
እኔ ራሱ ከዚህ በኋላ ይህች ልጅ ማየት አልፈልግም። ይኸውልህ ያለበለዚያ ግን
ያለበለዚያ ግን ዛሬ ፈረደበት። አውጣኝ ነው ከዚህ።
እሺ ይኸውላችሁ ደግሞ ሌላ ሀሳብ ወይ ካልሆነ በቃ ሌላ ቦታ ቤት ልከራይላችሁ።
ውጣ ያለው ገንዘብ ግድግዳ ሲጭር ያድራል አሉ።
ከፈለግ ለእሷ ተከራይላት።
ለምን ለእሷ አትከራይላትም? እኔ ከቤቴ ነቅነቅ አልልም።
ኧረ ጎበዝ፣ እንዴት ነው የምንግባባው? እሺ
ጋሼ እነዚህን እኮ እንዲህ ወስደው በቦክስ ካላስገባላቸው አይገባቸውም።
አንተ ልጁን በደንብ አትይዘውም እንዴ? እንዴት ነው የሚያደርገው ግን ይሄ ሰውዬ?
እንዴ ኧረ ቀና አድርገህ ያዘው። ልጥለው ነው እንዴ?
ኧረ ቀጫህብኝ ልጄን። እንዴ ምንድን ነው? ቆይ አንተ
ቀና አድርገህ ዘለው ከላይ።
9 ወር ሙሉ እኮ የተሸከምነው አንተ እንደዚህ እንድትጫወትባቸው አይደለም።
ሊጥለው ነው። ኧረ ከፍ አድርገው ከላይ ሊወድቅ ነው። ከፍ አድርገው እንጂ። ወደቀ።
ያበዛሽው። እሺ።
እና እኔ ያልኩት ሁሉ ነው እንደ አንቺ የሚያምርሽ?
ቆይ እኔ አንቺ ያልሽውን ነገር እኔ ብያለሁ?
አንቺ ቆይ አልተጨማለቅሽም እንዴ? እኔ አማረኝ ስል አማረኝ ምን ማለት ነው?
አንቺም እርጉዝ እኔም እርጉዝ።
ችግርሽ
አይመለከትሽም። በቃ ስለ እኔ አይመለከትሽም።
ኧረ በፈጠራችሁ ቆይ እኔ ለእናንተ ስልሽ ይሄን ልሂድላችሁ።
እና እኔ ምን ላድርጋት? እኔ አማረኝ ስል አማረኝ ትላለች።
ምንድን ነው ያማረሽ?
ይለቀሰላትና የለቅሶ ቤት ምስር አማረኝ ነው የምትለው።
ሂዊ።
እንዴ ጋሼ፣ ታዲያ መቼስ ለቅሶ ቤት ፈልገሽ የለቅሶ ቤት ምስር አምጪላት አትለኝም አይደል?
ቆይ እሺ ሂዊ፣ ለእኔ ስትይ ብታደርጊ ምን ችግር አለው?
አላረገውም ጋሼ። እንዴ አሁንስ ልክ አለፈ።
እሺ በቃ እኔ ከየትም ቢሆን ፈልጌ አምጥቼ እሰጥሻለሁ።
ምን ደግሞ ምን ማለት ነው እሱ? አሃ ስለዚህ እሷ ያለችው ብቻ ነው የምታመጣላት ማለት ነው። በጣም ጥሩ። እዚቹ እኮ ናቸው። ሩቅ መስለውክ ነው አይደለ?
ነይ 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 ተመለሽ። እንዴ የት ነው የምትሄጂው?
እሺ እንደዛ ከሆነ መጀመሪያ እኔ ያማረኝን ነገር ታመጣልኛለህ።
እሺ አንቺስ ምንድን ነው ያማረሽ?
የሱሉልታ አፈር።
ምን?
እኔ የምልህ ዘርዬ፣ ከስምህና ከዚህ ቅሌት የቱ ይበልጣል እንዴ? ደግሞ እኮ እየተጨነቅ ያለው ባላደረግከው ነገር ነው ነው ወይስ አድርገኸዋል?
ሂዊ።
እንደዚህ አፈር አይንካችሁ ስትል ታዲያ ምን ላድርግ?
ኧረ አፈር ብትይ የሱሉልታ አፈር አዲስ አበባ ይገኛል እንዴ?
ደግሞ የሱሉልታ አፈር ምን ያደርግልሃል? ብቻ እሷ አማሬ ብላህ ባልሆነ።
እውነትሽን ነው። አሁንስ ስሜ ከዚህ ውርደት አይበልጥም።
ግድ የለም ብቻ አንተ ፍቀድልኝ እንጂ እንዴት እያንቆራጠጥኩ እንደማስወጣቸው ነው ያውቃለሁ።
ግን ደግሞ ስሜን ቢያጠፉትስ? ያቺ ቤቲ ተብዬዋ እኮ ስራህን ቪዲዮን ማህበራዊ ሚዲያ ላይ ለቋለሁ እያለች ነው።
ጭንቀት ይገባኛል እኮ ዘርዬ፣ ግን ያቸው እስኪ አናታችን ላይ መውጣት እኮ ነው የቀራቸው።
ይልቅ እንዴት በዘዴ እንደምናስወጣቸው ብናስብ ሳይሻል አይቀርም።
እሱማ ተስማማ ተስማማ ባላውቅም እኔ ጋ እኮ አንድ መላ አለ።
ብቻ እነዚህ ሰዎች ከህይወት ይወጡልኝ እንጂ ምንም ነገር ለማድረግ ዝግጁ ነኝ።
ኧረ ተው ጋሼ አታሳፍረኝ።
ምን ሆነሽ ነው እንደ ልጃገረድ የምትሽኮረመሚው?
እና ምንድን ነኝ? እኔም እኮ ወንድ አላውቅም፣ እንዳንተ ድንግል ነኝ።
ኧረ ኧረ ሂዊ ጭራሽ በዚህ ሰዓት ቀልድ።
በቃ ሀዊ ሚስቴ ናት በላቸው።
በቃ ይህንን ነው መላ ብለሽ ያመጣሽው?
ንገረኝ እስኪ ቤት ውስጥ አንድ ሴት ብትኖር እንደዚህ ትደፈር ነበር?
ቆይ አንቺ ምንድን ነሽ?
እኔማ ሰራተኛ ስለሆንኩ ነው የናቁኝ። የአንተ ሚስት በሆን ኖሮ የባለትዳር ቤት ነው ብለው ለመድፈር አይቋምጡም ነበር።
ሀሳብሽ ጥሩ ነበረ፣ ግን አርፍደናል። አሁን ሰራተኛ መሆንሽን ነው የሚያውቁት።
እራሳቸው ናቸው እንጂ ሰራተኛ ያደረጉኝ። እኔ ሰራተኛ ነኝ ብያለሁ? አንተስ ሰራተኛ ናት ብለሃል?
እሱማ እንዴት ነው እኔ አንቺን ሰራተኛ ብዬ የምጠራው?
ስለዚህ ከዚህ በኋላ ሚስትህ ነኝ።
ሚስትህ?
የውሸት ማለቴ ነው።
እና ምን ልታደርጊ ነው? ሄደሽ በቀጥታ ሚስቱ ነኝ ልትያቸው ነው? እንደገና ደግሞ በቀላሉ የሚያምኑሽ ይመስሉሻል?
እቅድ ማውጣት አለብን።
የምን እቅድ?
ለምሳሌ እኔ እናንተ ባልና ሚስት መሆናችንን የሚያሳይ የውሸት መረጃ ማሳየት ወይም ደግሞ በሱፍና በቬሎ ፎቶ ተነስተን ማሳየት እሱ ነው።
ከዚያስ ቆይ ሚስትህ ከሆነች ለምንድን ነው ቤቱ ስራ የምትሰራው ቢሉኝስ?
ድሮስ ሚስት ስራዋ ምንድን ነው? ባይሆን ለትንሽ ጊዜ ተኳርፈን ነበር እንላቸዋለን። ለዛ ነው እንደ ባልና ሚስት ያልሆነው ምናምን እንላቸዋለን።
ግን እኮ ሁኔታችን እስካሁን የተኳረፍን አይመስልም ነበረ። በዛ ላይ ደግሞ እነዚህ ሞላጮች እስካሁን ሂዊ ሚስት መሆኗ ለምን አልነገርክንም ቢሉኝስ?
ታዲያ ምን ችግር አለው? አሁን ተነግራቸዋላ። እንዲያውም ዛሬ አብረን ነው መተኛት ያለብን።
ምን?
የውሸት ነው።
ቢሆንስ እንዴት ነው እኔ ከሴት ጋር የምተኛው?
ምን ነው ባለፈው ከእነሱ መሀል ተኝተህ አልነበር? ከኔ ጋር ሲሆን ነው እንዴ የምትፈራ?
የታለ የለቅሶ ቤት ምስሬ?
የሱሉልታ አፈር አምጣልኝ ብዬሽ ነበር።
ኧረ ሁለታችሁ ማፈር ብሉ።
እምብየው እኔ ምስር ነው የምፈልገው።
ሰሚኛለሽ? ሁለትሽም ከዚህ በኋላ ባሌ ላይ መጨማለቅ የለም እሺ?
ባሌ ላይ?
ታሪኩ ብዙ ነው። አሁን እናንተን እዚህ ቁጭ አድርጌ የማስረዳበት ጊዜ የለኝም። አሁን ከቤቴ ትወጣላችሁ ወይስ አትወጡም?